بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، أيها المؤمنون والمؤمنات، أيها الحضور والمستمعون، أحييكم بتحية الإسلام وأقول لكم السلام عليكم ورحمة الله وبركاته. طيب، إن شاء الله شرح مسائل الجاهلية የሚለውን ኪታባችን ነው ኢንሻአላህ የምናየው። የደረስነው 82ኛው መስአላ ላይ ነው። المسألة الثانية والثمانون፣ 82ኛው መስአላ ወይም ነጥብ፣ من المسائل التي خالف فيها رسول الله صلى الله عليه وسلم أهل الجاهلية፣ የመሃይማን ህዝቦችን የአላህ መልእክተኛ ከተቃረኑባቸው ነጥቦች ውስጥ اتخاذهم لوسائل الشرك፣ ወደ ሽርክ የሚያዳርሱ ተግባራቶችን መስራታቸው፣ اتخاذ السرج على القبور፣ በቀብር ቦታዎች ላይ መብራት ማድረጋቸው። ሼኽ ፈውዛን ምን አሉ? اتخاذ السرج على القبور፣ በቀብር ላይ መብራቶችን ማድረግ ማለት أن يجعل فيها أنوار من المصابيح أو الفوانيس፣ በቀብር ላይ أن يجعل فيها ቀብሩ ላይ ሊደረግ ነው። أنوار يعني መብራቶች ማለት ነው። من المصابيح፣ ሚስባህ ማለት የሚያበሩ የሆኑ ነገሮች የኤሌክትሪክ ሊሆን ይችላል። أو الفوانيس ፋኖስ የሚሉት በብርጭቆ ላይ በጋዝ የሚሰራ፣ أو الكهرباء ወይም ደግሞ كهرباء ማለት መብራት ማለት ነው፣ ኤሌክትሪክ፣ على شكل قناديل፣ በ قنديل ማለት ይሄ ክር ተደርጎ በፋኖስ ላይ የሚበራው አይነት፣ لأجل الزيارة፣ የቀብር ቦታውን ሰዎች እንዲዘይሩት ተብሎ። ولا يجوز هذا፣ ይሄ ነገር አይበቃም። من أعمال الجاهلية፣ የመሀይማን ህዝቦች ተግባር ነው። ይሄ አይፈቀድም። በእስልምና ቀብር ቦታ ላይ መብራት ማድረግ አይፈቀድም። لأنه من أسباب الشرك፣ ወደ ሽርክ የሚያዳርስ ተግባር ስለሆነ ነው። وإذا احتاج الناس إلى النور من أجل دفن ميت፣ ሰዎች ብርሃን ካስፈለጋቸው ምናልባት የሞተባቸውን ሰው ለመቅበር ብለው ከሆነ፣ فإنهم እነዚህ ሰዎች የዚህን ጊዜ يأتون معه بسراج፣ ብርሃን ይዞ ብርሃን የሚሰጥ ነገር ይዞ ይመጣል። أو فانوس ፋኖስም ሊሆን ይችላል፣ ኩራዝ ሊሆን ይችላል፣ ባትሪ ሊሆን ይችላል። بقدر الحاجة፣ በሚያስፈልገው መጠን እንደየአስፈላጊነቱ። أما إنه يجعل في المقبرة أعمدة كهرباء وتنور فهذا منهي عنه። ነገር ግን አሉ أما إنه ነገሩ ሊደረግ يجعل في المقبرة በቀብር ቦታ ላይ ማድረግ أعمدة أو أعمدة كهرباء የመብራት ምሰሶዎች ተተክለው وتنور እዚያ ቦታ ላይ መብራት መደረጉ በቀብር ቦታ ላይ ማለት ነው። ምሰሶ ተተክሎ ገመድ ተስቦ መብራት ማድረግ فهذا منهي عنه፣ ይሄ የተከለከለ ነው። قال صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ሙሐመድ صلى الله عليه وسلم ብለዋል፣ لعن الله፣ አላህ ረግሟል፣ زائرات القبور፣ ቀብር የሚዘይሩ ሴቶችን፣ والمتخذين عليها المساجد والسرج፣ በቀብርም ላይ መስጂድ የሚሰሩ ወይም ደግሞ የቀብርን ቦታ መስገጃ የሚያደርጉ ማለት ነው። والسرج كذلك ብርሃን የሚያደርጉ። والحديث في السنن፣ በሱነኖች የተዘገበ ነው ይህ ሐዲስ አሉ። أخرجه أبو داود والترمذي وصححه الإمام الألباني في صحيح الجامع። ሱነን አቢ ዳውድና ሱነን ትርሚዚ ላይ የተዘገበ ነው ይህ ሐዲስ።
ولعن النبي صلى الله عليه وسلم የአላህ መልእክተኛ መራገማቸው ዛኢራት القبور ቀብር የሚዘይሩ ሴቶችን መራገማቸው አሉ يدل على أن المرأة ممنوعة من زيارة المقابر ሴቶች ቀብር እንዳይዘይሩ የተከለከለ መሆኑን ያመለክታል አሉ ሼክ ፈውዛን حفظه الله ورعاه። وإنما زيارة القبور خاصة بالرجال ቀብር መዘየር በወንዶች ለብቻ የተገደበ ነው አሉ ሼክ ፈውዛን። ይሄ ነው የሚያዩት ማለት ነው። ሴቶች ቀብር መዘየር አይችሉም የሚለው። والمسألة فيه خلاف لأهل العلم ሴቶች ቀብር መዘየር ይችላሉ ወይስ አይችሉም? በዑለማዎች መካከል የተለያየ እይታ ነው ያለው። ይቻላል የሚሉ ዑለማዎች አሉ፣ አይቻልም የሚሉ ዑለማዎች አሉ። ነገር ግን ከመረጃ አንጻር ፊትና የማይፈራ እስከሆነ ድረስ ሴቶች ሸሪዓዊ በሆነ መልኩ ሸሪዓውን ጠብቀው ፊትና በማይከሰት መልኩ ከወጡና እዛ ቦታ ላይ ሄደው ሰብር አጥተው የማይረብሹ ከሆነ መዘየር ይችላሉ የሚለው ራጂህ ነው። የአላህ መልእክተኛ መጀመሪያ ከልክለው ነበር። እንደ አጠቃላይ ቀብር መዘየር የሚባለው ነገር በመጀመሪያው የእስልምና አመታቶች ላይ ከልክለው ነበረ። حتى يستقر الإيمان في قلوب الصحابة ሰሃባዎች ልብ ላይ ኢማን እስኪረጋገጥ ድረስ፣ ተውሂድ እስኪረጋገጥ ድረስ፣ በሙታን ላይ መንጠልጠል የሚባለው ነገር እስካይኖር ድረስ ከልክለው ነበር የአላህ መልእክተኛ። በኋላ ግን ፈቅደዋል። كنت نهيتكم عن زيارة القبور فزوروها فإنها تذكركم الآخرة። يعني تذكير الآخرة የሚለው ነገር አኺራን ማስታወስ ليس خاصا بالرجال። አኺራን ይሄኛው ኢላ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀብር እንዳትዘይሩ ከልክያችሁ ነበረ፣ አሁን ቀብርን ዘይሩ አኺራን ያስታውሳችኋል ሲሉ ይሄ አኺራን ማስታወስ የሚባለው ነገር በወንዶች ላይ ብቻ የተገደበ አይደለም። ስለዚህ ሴቶችም ይሄኛው ኢላ ይመለከታቸዋል ነው የሚሉት። ከዛሊከ አይሻ ረዲየላሁ ዐንሃ ቀብር ዘይራ የአላህ መልእክተኛ ከልክለው የለም ወይ ተብላ ስትጠየቅ ከልክለው ነበረ፣ ግን ከዚያ በኋላ ፈቅደዋል አለች። በል አላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀብር ጋር ሄጄ በምዘይርበት ጊዜ ምን አይነት ዱዓ ላድርግ ብላ ጠይቃቸው ማድረግ ያለባትን ዱዓ ነግረዋታል። وهذا يدل ايش على أنه جائز። ስለዚህ መጀመሪያ ተከልክሎ ነበር። አዎ ተከልክሎ ነበር። በኋላ ግን ተፈቅደዋል። ሴቶች ቀብርን መዘየር እንደሚችሉ አይሻ የተፈቀደላቸው መሆኑን ትናገራለች ማለት ነው። ነገር ግን ያው እንደተባለውም ምንድነው ቀብር በሚዘየርበት ጊዜ ሴቶች በሚዘይሩበት ጊዜ ሲወጡ ሸሪዓዊ ህግጋቶችን ጠብቆ መውጣት አለባቸው። መጀመሪያው ነው ከቤት ሲወጡ። ይሄ ለቀብር ዚያራ ብቻ ሳይሆን እንደ አጠቃላይ ማለት ነው። ከዚያ በኋላ ቀብር ጋር ሄደው ሰብራተው ማልቀስ ወይ ደግሞ ኒያሃ የተከለከሉ ነገሮች ሊፈጽሙ አይገባም። እንደነዚህ አይነት ነገሮች ከሌሉና ፊትና ካልተፈራ ሴቶች ቀብር መዘየራቸው ልክ እንደ ወንዶች አኺራን ማስታወስ የሚለው ነገር ስለሚመለከታቸው ተፈቅደዋል ይላሉ። ይሄኛው ሙሐቂቅ የሆኑ ዑለማዎች ተርጂህ ያደረጉት ነው። ሼኽ ፈውዛን ግን አይቻልም የሚል ነው ያላቸው ማለት ነው። واللعن يفيد أن زيارة المرأة للقبور كبيرة من كبائر الذنوب። واللعن መራገሙ የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም لعن الله زائرات القبور ሲሉ ቀብር የሚዘይሩ ሴቶችን አላህ ረግሟቸዋል ማለቱ ይሄ ሴቶች ቀብር መዘየራቸው ከትላልቅ ወንጀሎች መሆኑን ያመላክታል። ነዓም في بداية الأمر ትክክል ነው። ነገር ግን በኋላ ክልከላው ወደ ኢባሃ ተቀይሯልና ይሄኛው መንሱኽ ነው የሚሆነው ማለት ነው። በምን ተፈቅዷል በሚለው በአይሻ ሐዲስ ወላዕኑ ያኒ ወላዕኑሁ ማለት ነበረበት ሰለላሁ ዐለይሂ ወሰለም ይላል። ወላዕኑ ነቢይ ሰለላሁ ዐለይሂ ወሰለም አልሙተኺዲነ ዐለይሃ አልመሳጅደ አልሙተኺዲነ ዐለይሃ አልመሳጅደ በቀብር ላይ መስጂድ የሚገነቡ ወይም ቀብር ጋር የቀብር ቦታን የሰላት ቦታ አድርገው ሰላት እዛ ቦታ ላይ መስገድን የሚጠባበቁ አይ አለዚነ የተሐረውነ ሰላተ ዐንደሃ ቀብር ጋር እየሄዱ የሚሰግዱ ሰዎች ከአነሁም ايش يعتقدون أن الصلاة عند المقبرة لها مزية ቀብር ጋር ሄዶ መስገድ ለየት ያለ ምንዳ አለው ብሎ ነው የሚያዩት ማለት ነው እነዚህ ሰዎች። ስለዚህ የዚህ አይነቱ ምን ሆኗል? ተረግሟል። አው የብኑነ ዐለይሃ አልመሳጅድ ወይም ደግሞ መስጂድን ቢገነቡም ሆነ መስጂድ ሳይገነቡም እዛ ቀብር ጋር እየሄዱ እዛ ጋር ሰላት እየጠበቁ መስገድ ይሄኛው ያው እርግማኑ ይመለከቷል። አው የብኑነ ዐለይሃ አልመሳጅድ በተለይ ደግሞ መስጂድ ከተገነባበት ወሃዛ አሸድ ይሄ ደግሞ በጣም የበረታ ነው። አው አለዚነ ዩነዊሩነሃ ወይም ደግሞ የመስጂድ ማን ነው የቀብር ቦታን መብራት የሚያደርጉ የሆኑ ሰዎች የቀብር ቦታን ቅድም እንዳልነው በምንም ነገር ሊሆን ይችላል። በሶላርም ይሁን በትክክለኛ መብራትም ይሁን በተለያየ ነገር ጧፍ እያበሩም ይሁን ወይ ደግሞ ፋኖስም ይሁን በተለያየ ነገር ማለት ነው። ይሄ የተከለከለ ነው። لأن هذا وسيلة إلى الشرك ይህ ነገር ወደ ሽርክ ስለሚያዳርስ ነው። ምን ማድረግ? የቀብር ቦታ ላይ ለየት ያለ ስራ መስራት። بأن تعبد هذه القبور وتدعى من دون الله عز وجل ይሄ የቀብር ቦታ በሂደት ይመለካል፣ ከአላህ ውጪ የሚጠራ ይሆናል። በተለይ እዛ ቦታ የተቀበሩ አካላትን فالقبور تترك كما كانت قبور الصحابة في عهد النبي صلى الله عليه وسلم ቀብሮች ባለበት ሁኔታ ይተዋሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን ላይ የሰሃባዎች ቀብር እንደነበረው የአላህ መልእክተኛ ሰሃባዎቻቸውን ተከታዮቻቸውን ቀብረዋል። ምን አደረጉ ነው? እንዴት ነበረ? ምን አይነት ነገር ነበር እዛ ጋር ሲሰራ የነበረው? በቀብር ቦታ ላይ ምን አድርገዋል? ዛሬ ከዛ የተለየ ነገር ሊደረግ አይገባም። ቀብር የተለየ ነገር ሊደረግለት አይገባም። ምንም ነገር ስለማይጠቅመው ማለት ነው። ምንም ነገር አይጠቅመውም ለሞተው ሰውዬ ምንድነው የሚጠቅመው? አንተ በቀብር ቦታ ላይ ሄደህ በሚሊዮን የሚቆጠር ብር ብታወጣ፣ በመቶ ሺዎች የሚቆጠር ብታወጣ ሁለት ኪሳራ ነው። ገንዘብን ትከስራለህ፣ አኺራህንም ትከስራለህ። ወኢላ ለሰውየው ምንም የሚጠቅመው ነገር የለም። ምንም። طيب إذن وهذا إيش من دين الجاهلية የመሀይማን ህዝቦች እምነት ነው። የቀብር ቦታዎች ላይ ለየት ያለ ነገር ማድረግ ሰው ይቀበራል። ከራሱ አፈር ውጪ ሌላ እንግዳ ባዕድ የሆነ ነገር አይመጣም፣ አይደረግም በቀብር ቦታ ላይ። طيب ከፍ ማድረግ አይቻልም። በብሎኬት መገንባትም ይሁን በድንጋይ መገንባት ወይ ደግሞ ሊሾ ማድረግ ምንም ነገር ስም እዛ ላይ መጻፍ አይቻልም። ቀለም መቀባት፣ መብራት ማብራት የሚባሉ ነገሮች በሙሉ የአላህ መልእክተኛ ከልክለዋል። መሬት ከመሬት አንድ ስንዝር ነው ከፍ ማለት ያለበት፣ ከዛ በላይ አልተከለከለም፣ አይሆንም። طيب تترك كما كانت قبور الصحابة في عهد النبي የሰሃባዎች ቀብር በነብዩ ዘመን እንደነበረው ነው ይተው። لا تسرج ولا يبنى عليها أبنية መብራት አይደረግበትም።
አይገነባበትም። ዛሬ ያለው ክስተት ተቃራኒ ነው። የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የከለከሏቸው ነገሮች ናቸው እየተሰሩ ያሉት። ቀብር ላይ እንዳይገነባ ከልክለዋል። ሰዎች ቀብር ላይ ይገነባል። ስም እንዳይጻፍ ከልክለዋል። ስም ይጽፋል። ቀለም እንዳይቀባ ከልክለዋል። ይቀባሉ። መብራት እንዳይደረግ ከልክለዋል። መብራት ሲባል በጣም ልዩ መብራቶች ናቸው የሚደረጉት አንዳንድ ቦታዎች ላይ ማለት ነው። አንዳንድ ቦታዎች ላይ ትራንስፎርመር ይደረጋል። 24 ሰዓት ይበራል። በጣም ውድ የሆኑ decor የሆኑ መብራቶች ቀብር ቦታ ላይ ይደረጋሉ። የተለያየ ቦታ ህንድ ላይ፣ ፓኪስታን ላይ፣ ግብጽ ላይ፣ ሞሮኮ ላይ፣ ሱዳን ላይ፣ የተለያየ ቦታ ሀገራችን ላይ ብዙ ቦታዎች ላይ ይደረጋል። ምን ትራንስፎርመር ይገባል። አሁን እነዚህ የሚመለኩ ቦታዎች ሰዎች ሄደው ቀብር ጠዋፍ የሚያደርጉባቸው ስለት የሚያደርጉላቸው ቦታዎች ጄኔሬተር ይደረግላቸዋል ወይም ደግሞ በሶላር ይደረጋል። ቀብሮቹ በአምቦ ድንጋይ ነው የሚገነቡት ማለት ነው። የሚገርም በአምቦ ድንጋይ ይገነባል። ዙሪያው ቤት ይሰራለታል። ቤቱ ውስጥ ደግሞ ቀብሩ ያለበት ቦታ ላይ እንደ ካዕባ ነው የሚሰሩት። ልክ እንደ ካዕባ ልብስ ያለብሱታል ማለት የካዕባ ልብስ ያለብሱታል። ሱብሃንአላህ። إذن وهذه كلها ماذا من أعمال الجاهلية ነው። ይሄ የመሃይማን ህዝቦች የአላህ መልእክተኛ የተዋጉት የሆነ ሰሃባዎች የተዋጉት አላህ ይሄንን ለማጥፋት ነቢያቶች የላከበት የሆነ ተግባር ነው። ዛሬ ግን ይሄን የሚቃወም ምን ይባላል? ወሃቢ። ጉድ እኮ ነው። ሱብሃንአላህ። ሐራሙ ሐላል ሆነ፣ ሐላሉ ደግሞ ሐራም ሆነ። ማእሙር ቢሂ የሆነው ነገር መንህይ ዐንሁ ሆነ። የአላህ መልእክተኛ ስሩት ያሉት ነገር አትስሩ ያሉት ሆነ። አትስሩት ያሉት ነገር ደግሞ ስሩት ያሉት ነገር ነው የሆነው ማለት ዛሬ ሰዎች ቀብር አካባቢ ያለውን ነገር ስናይ ወሀከዛ ቢልአክስ በተቃራኒው ነው ያለው። طيب ይሄ የኢስላም ጠላቶች ተኽጢጥ ነው። የኢስላም ጠላቶች የእነርሱ ፕሮግራም ነው። ሙስሊሞችን በቀጥታ እስልምና ባጢል ነው ብለህ ብትመጣ ላይቀበሉ ይችላል። ነገር ግን ቀስ በቀስ እስልምናን ከውስጣቸው ማውጣት፣ ከአላህ ጋር ያላቸውን ግንኙነት ማጥፋት ነው። ይህን ካሳካ ቶ ሰውየው ችግር የለም 10 ሜትር ጥምጣም ይልበስ፣ ኮብያ ያድርግ፣ ቀሚስ ይልበስ፣ ባለሺ ተስቤ ይዞ መንገድ ላይ እየጎተተ ሱብሃንአላህ እያለ ما عندهم إشكال። ይሄ ችግር የለባቸውም እነሱ። እንዲህ አይነት ሰውና ሮቦት ልዩነት የለውም። እንደነዚህ አይነት ሰዎችና ሮቦትን ጀለቢያ አልብሰኸው ኮፍያ አድርገለት አምኤማ ብትጠመጥምለት ሸኽ ሮቦት ይባላል። ምን ችግር አለ? وهكذا وهؤلاء مبرمجون يا أخي سبحان الله العظيم። ግን ምን ما عنده شيء። እነዚሁ ዛሬ ነፍሱ ካወቀበት ጊዜ ጀምሮ ሱሪ የሚባል ነገር ለብሶ የማያውቅ ሱፊ ሞልቷል። ሱፊ ሱሪ የሚባል ነገር ለብሶ አያውቅም። ولكن ነው ይስ አፈር በጥብጦ ይጠጣል፣ ቀብር ላይ ጠዋፍ ያደርጋል። አላህ ማለት ይከብደዋል። ሸሆች ማለት ግን ከምላሱ አይጠፋም። ይሄ ነገር ከአላህ ጋር ያጣልሃል። የአላህ መልእክተኛ የተላኩበት እስልምና አይደለም፣ ነብዩ ያስተማሩት እስልምና አይደለም ስትል የኢስላም ጠላት ነህ ይልሃል፣ የነብዩ ጠላት ነህ ይልሃል ማለት ነው። ወሀከዛ ስሙን ለሰው አወረሰዋል። ስሙን ለሰው አወረሰው። ወሀከዛ الآن አሁን በጣም የሚገርም ነው። ጥምር ኃይሎች አሕባሽ፣ ሱፊያ፣ الإخوان والሙመይዓ ጥምር ኃይሎች ናቸው። እነዚህ ጥምር ኃይሎች በጣም የሚገርመው እርስ በርሳቸው አይነካኩም። ቁስሌን አትንካብኝ፣ ቁስልህን አልነካብህም። ስለዚህ አብረን እንሆናለን። የሁሉም የጋራ ጠላት ማን ነው? የሱና ሰዎች፣ የተውሂድ ሰዎች ናቸው። ሰውን የሚሸውዱበት ነገር አሁን አንዳንዶች በጣም ይሸወዳሉ። ማሻአላህ ጺም አለው፣ ባለቤቱ ሙተነቂብ ነች፣ ልብሱ ያሳጥራል። ስለዚህ ከዛ ኪታቡ ተውሂድ ያስቀራል፣ አቂደቱ ያስቀራል፣ ከሽፍ ሹብሃት ያስቀራል። ምንድነው እናንተ ቆይ ከዚህ ሰውዬ ምንድነው የምትፈልጉት? ምንድነው የምትፈልጉት እንዴ? ምንድነው እናንተ ሌላ ተልእኮ አላችሁ ካልሆነ በስተቀር ምንድነው? ቆይ ሚስቱ ሙተነቂብ፣ እሱ ልብሱ ያሳጥራል፣ ጺሙን ያስረዝማል፣ ሽርክ ስለ ሽርክ ያስጠነቅቃል፣ ስለ ሽርክ ይናገራል፣ ስለ ተውሂድ ይናገራል። ምንድነው እሺ የምትፈልጉት? እንዴት አድርገው ሰው እንደሚሸውድ ሰው የትኛውም ያበደ ሱፊ ሼኽ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ይሄ የቁርአን ተፍሲር ሲያስቀራ አላህ ሊያጋሩበት አይምርም። ከማጋራት ውጪ ያለውን ወንጀል ግን ይምራል ነው ብሎ የሚፈስረው ቃል በቃል ምንም ከዚህ መቀየር ስለማይችል። طيب يا أيها الناس እናንተ ሰዎች ሆይ ضرب مثل فاستمعوا له ምሳሌ ተደርጎላችኋል አዳምጡ አለ አላህ። ዩሱፍ ሼኽ ይህንን ቁርአን ሲፈስር በአማርኛ ነው ይፈስረው። ድሮ አሁን መፈሰር ጀምሯል። ድሮ ቁርአን አይፈሰርም ነበር ነው የሚሉት። ቁርአን አይፈሰርም፣ ቁርአን መፈሰር ከባድ ወንጀል ነበር ተደርጎ የሚታየው ማለት ነው። እሱ እንደዚህ ነበረ ሰው ጭንቅላት ውስጥ ቀርጾ የነበረ። يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لم يخلقوا ذبابا ولو اجتمعوا له። شوف እነዚያ ከአላህ ውጪ የምትለማመዷቸው የሆኑ የምትጠሯቸው አካላት ሁሉም ቢሰበሰቡ ዝንብ መፍጠር አይችሉም ነው የአማርኛ ትርጉሙ። በዚህ መልኩ ነው ይፈስ لن يخلقوا ولو اجتمعوا له ولو وإن يسلبهم الذباب شيئا لا يستنقذوه منه። ዝንብ ከሐቃቸው ላይ የሆነ ነገር ቢወስድባቸው የወሰደባቸውን ሐቅ ማስመለስ አይችሉም። ደኡፈ ጣሊቡ ወልመጥሉብ እንደነዚህ አይነት አካላቶችን እርዱኝ የሚል ድረሱልኝ የሚል እሱም ደካማ ነው፣ ድረሱልኝ እርዱኝ የተባለውም ደካማ ነው ነው የቃል በቃል የቁርአን ተፍሲር። ይሄ የቁርአን ተፍሲር የተናገረ ሱፊ ሼኽ ስለ ሽርክ ተናግሯል አልተናገረም? ተናግሯል አልተናገረም? ተናግሯል። ተናግሯል። وما خلقت الجن والإنس إلا ليعبدون አጋንንትንም ይሁን የሰውን ልጅ አልፈጠርኩም እኔን ሊገዙኝ ቢሆን እንጂ አለ። ስለ ተውሂድ ተናግሯል አልተናገረም? ተናግረዋል። شوف ማን የሱፊ ሼኽ። ነገር ግን እስኪ يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له። ይሄንን እስኪ አምጣና ከዋቂዕ ጋር ተጥቢቅ አድርገው በለው። አንተ የፈለገው አብሬትም ላይ ሆነ ቃጥባሬም ላይ የፈለክበት ቦታ ላይ ዳና ላይ ከረም ላይ ጀማ ንጉስ ላይ የእጁ ሄደ የፈለክበት ቦታ ላይ ሄደ يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا الذبابا ولا يجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب ብትል ቁርአን ነው የቀራኸው። ማንም ሰው እንዴት ቁርአን ትቀራለህ ብሎ إنكار የሚያደርግብህ የለም። በአማርኛም ብትተርጎመው ምንም ችግር የለም። ነገር ግን ይሄንን ተጥቢቅ አድርገው እስኪ ዋቂዕያ የአብሬት ሙሪዶች እዛ ጋር ተሰብስበው ከሚሰሩት ነገር ጋር ይህን ምን አድርገው አገናኝ እስኪ አምጣና ፎርሙላ ነው አለ ይሄኛው ፎርሙላ አሁን ከተሰጠ ጋር አገናኝተህ ስራው የሆኑ ፎርሙላ እነዚህ የቁርአን አንቀጾች ፎርሙላዎች ናቸው።
በየጊዜው የሚከሰቱ ነገሮችን ምን የምታደርግበት ፎርሙላውን ተከትለህ ሰርተህ ውጤት የምትሰጥበት ማለት ነው። ግልጽ አለ። ኢዘን ይሄንን ነገር እስኪ አሁን እየተሰራ ካለው ጋር አምጥተህ ቃጥባሬ ላይ፣ አብሬት ላይ፣ ዳና ላይ፣ ከረም ላይ፣ ወላ ሸከና ሁሴን አባድር ላይ ከዛ ጋር አገናኘው። የዚህን ሰውዬ ጸጉር የደረሰው ሰው የጀነት ነው ይላሉ ማለት ነው። በህይወትህ እንዳለ በጣም ሰው ይከፋፈሉሃል፣ በጣም ሰው ይከፋፈሉሃል። شفت كيف? ዝም ብለህ ቁርአኑን ብታነበንበው إن الله لا يغفر أن يشرك به ويغفر ما دون ذلك ከንፈራቸውን ይመጣሉ። ቀብር ስር ቁጭ ብሎ ማለት አፈር በጥብጦ እየጠጣ ቀብር ላይ ጠዋፍ እያደረገ ከንፈሩን ይመጣል። ሽርክ እኮ አብራል ያ አኺ አንተ የምትሰራው ነገር እኮ ነው ይሄ በለው። ቃጥባሬ ላይ ጠዋፍ ማድረግ የቃጥባሬ ሼኾች ድረሱልኝ ማለት የቃጥባሬ ሼኾች ቀብር ላይ ሄዶ እስቲጋሳ ማድረግ ይሄ እኮ ነው በለው እስኪ። አላሁ አክበር። ስለዚህ እስኪ እነዚህ አካላት አሁን ሙመያዎች እስኪ ዱዓ አድርገው ብላቸው፣ በዚህ መልኩ ዱዓ አድርገው ብላቸው ዋቂዕያን እየተሰራ ያለውን ሽርክ እስኪ ቆማችሁ ተናገሩ በላቸው። መስጊድ ላይ ቆሞ ይናገር። ለምንድን ነው የሱና ሰዎች የተውሂድ ሰዎች ከየመስጂዱ እየተባረሩ እነሱ ኑና ዳዕዋ አድርጉ የሚባሉት? ሊማዳ ለምን ኢብኑ ሙነወር ለምንድን ነው ሰልሰቢል መስጂድ ላይ ናና ዳዕዋ አድርግ የተባለው? ለምንድን ነው ሳዳት ከማል ሰልሰቢል መስጂድ ላይ ናና ዳዕዋ አድርግ የተባለው? የዛሬ 4 ዓመት 5 ዓመት 6 ዓመት አካባቢ እኮ አይደለም ሰልሰቢል መስጂድ ላይ ሊገባ ባጠገቡ ቢመጣ ወግራችሁ ግደሉት ነበር ሲባል የነበረው። ወገሩት ወግራችሁ ግደሉት ነበር ሲባል የነበረው። ዛሬ ለምንድን ነው ተጠርተው ዱዓዋ እያደረጉ ያሉት? ሊማዳ ኢጅማል ማ ቁስል መንካት አያስፈልግም አሉ። ቁስል መንካት አያስፈልግም። خلاص ኢጅማል ይበቃል። ኢጅማል በጅምላው ሽርክ ካልክ ከሽርክ አስጠነቀቅ ይበቃል። ምን ማድረግ አያስፈልግም? የሰዎችን ቁስል መንካት አያስፈልግም። ከ4 ከ5 ዓመት በፊት በጣም በሚገርም መልኩ ሳዳት ከማል ይሄ ኡማውን መሸወድ ነው እያለ ነበር ሲያወራ የነበረው። ሙስሊሙን መሸወድ ነው። እያንዳንዱን ነገር በዝርዝር ተናገር፣ ገልጸ በዝርዝር ፈትፍተህ ተናገር ነበር ሲል የነበረው ማለት ነው። ዛሬስ ገና እስኪ የነሲሃ ዱዓቶች ሂዱና በየአካባቢያችሁ ስሟቸው። ዛሬ የሚያደርጉት ዳዕዋ ዛሬ የሚያደርጉት የነሲሃ ዳዒዎች በየአካባቢያቸው የኢኽዋን ኢማሞች ተነስና ምን አድርግ ሙሐደራ አድርግ ይለዋል። ሙሐደራ አድርግ ተነስና ሙሐደራ አድርግ። ሰልማን መስጂድ ላይ አብዱራህማን አባስን ተነስተ ሙሐደራ አድርግ አለው። አዩብም ይባላል። ሰልማን መስጂድ ላይ ማለት ተነስተ ሙሐደራ አድርግ አለው። አላሁ አክበር። ግብዣ ተጋብዤ ነው መቼስ ግብዣ አይመለስም ብሎ ተነስቶ ቆመና የተብሊግ ዳዕዋ አደረገ። شفت كيف? የተብሊግ ዳዕዋ ያ አኺ አይ ዛሬ ከዛሬ ከ3 ከ4 ዓመት በፊት ደም ስሩ እየተገታተረ እየተንቀጠቀጠ ነበረ ሲያወራ የነበረው ስለ ሙብተዲዓ፣ ስለ ኢኽዋን፣ ስለ ቀብር አምልኮ፣ ስለ ሽርክ። ዛሬ ቁስላችሁን እንዳትነኩ፣ ቁስላችሁን አንነካም፣ ቁስላችሁን እንዳትነኩበት። በቃ ኢጅማል አያስፈልግም። አንድ ምስኪን አለ ገጠር ላይ ወደ እነሞር ከጌጡ ዳው ያኒ ሊቃሽ ሊያደርገው መጣ፣ ሊከራከረው ማለት ነው። ምስኪን ያኛው የፍቅህ ዓሊም ነው። ይሄ ተውሂድ ነው የሚያውቀው፣ ከዛ ውጪ የለውም። ነገር ግን ተውሂድ የሚገርም ነው። ኢማም መሐመድ ብን አብዱል ወሃብ እንዳለው አንድ ሙወሂድ 1000 ቀብር አምላኪዎችን ያሸንፋል እንዳለው ማለት ቃል በቃል መጨረሻ ላይ አልቻለም። ያ ሼኽ ከጌቶ ወደ ባንድ ወደ እነሞር የመጣው ምን አለ መጨረሻ ላይ ይህን ሰውዬ ግደሉትና ከየቤታችሁ አንዳንድ ጥጃ አውጥታችሁ ሽጣችሁ ደሙን ክፈሏል። ካልሆነ ልጆቻችሁን ምን ያደርግባችኋል? ያበላሽባችኋል። ልጆቻችሁን ያበላሽባችኋል። ግደሉት። ልክ በነጅድ ሰው ተመስሎ መጥቶ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንዲገሉ ለመካ ሙሽሪኮች ሐሳብ እንደሰጠው ኢብሊስ ማለት ነው። ግደሉት ካልሆነ ልጆቻችሁን ምን አለ ዛሬ ያ ግደሉት የተባለው ትላንትና የአብሬት ሼኾች እንደዚህ ናቸው እንደዚህ ናቸው፣ ወደ አብሬት የሚሄድ እንደዚህ ነው እንደዚህ ነው ማለቴ ስህተት ነበር አለ። ስህተት ነበር፣ ተሳስቻለሁ አለ። ተሳስቻለሁ። የእናቱ ወንድም አጎቱ ጠላት ነበሩ። ጠላት ነበሩ። ከኛ ጋር ዳዕዋ የሚያደርግ የነበረ ነበር። ዛሬ ተኮላሽቶ ተቀጥቅጦ ሽሊላ ብሏል። ለነ ኤልያስ ሽሊላ ብሎ ማለት ተኮላሽቶ አኮላሽተውት ሽሊላ ብሏል። ከእናቱ ወንድም አጎቱ ጋር ጠላት ነበር የነበረው። ጠላት ያ ከጌቱ የመጣው ሰውዬ ለእነሱ ነበር ይሄንን አደራ ሰጥቷቸው የነበረው ማለት ነው። ልጆቹ የራሱ ልጆች የእናቱ ወንድም የዛኛው የአጎትየው ልጆች አሁንም ከአባታቸው ጋር ጠላት ናቸው። በምን ጉዳይ? በተውሂድ ጉዳይ ላይ፣ በሽርክ ጉዳይ ላይ ያልተሞከረ ነገር የለም። አይሰማም ሰውየው ማለት ነው። አይሰማም ምንም። አላህ ሂዳያ ይስጠው። በህይወት ያለ ሰው መቼስ ተስፋ አይቆረጥበትም። ነገር ግን አሁንም ከልጆቹ ጋር ጠላት ነው። እሱስ ሄዶ ይቅርታ ጠየቀው። ሄዶ ይቅርታ ጠየቀው። ጠላት የነበረው አጎቱ በጣም ሱብሃንአላህ ወላሂ ራሱ አጎቱ ጠላት የነበረው አጎቱ መጥቶ ይቅርታ ከጠየቀው በኋላ ስሙን ጠርቶት ማለት ነው። እኔ ስሙን መጥራት ስላልፈለኩኝ ስሙን ጠርቶት ምን አለ? ሱብሃንአላህ አልዓዚም ስሙን ጠርቶት በሳንቲም ተሸውዶ ነው አቋሙን የቀየረው አለ። በሳንቲም በገንዘብ ተገዝቶ ነው አቋሙን የቀየረው። ከነ ባህሩ የወጣው የተጣላው እነዛ በገንዘብ አታለውት ነው የድሮ አቋሙን ያስለቀቁታል። ጠላቱ እኮ ነው። ሹፍ ጠላት ሱብሃንአላህ አልዓዚም ልጆቹ አሁንም ጠላት ናቸው ከአባታቸው ጋር በዚህ ጉዳይ ላይ ማለት ነው። በሽርክ ጉዳይ ላይ አይሰሙም። እሱም አይሰማቸውም፣ እነሱም አይሰሙም። ምንም ነገር ነው። انظر وهكذا إذن ሰውን የሚሸውዱት በምንድን ነው? بالإجمال በጥቅል ንግግር በጥቅል ንግግር ጥቅል ንግግር ለየትኛውም አደጋ ወይም ለየትኛውም ጥመት ሂዳያ ሰበብ ሊሆን አይችልም። الإجمال في موضع التفصيل من علامات أهل البدع በዝርዝር ማስረዳት ባለብህ ቦታ ላይ በዝርዝር ግልጽ ማድረግ ባለብህ ቦታ ላይ በጥቅሉ ጠቅለል አድርገህ አደባብሰህ ማለፍ የሙብተዲዎች ባህሪ ነው። የሙብተዲዎች ባህሪ ዋضح የሙብተዲዎች ባህሪ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እነ መናት እነ ሁበል እነ ዑዛ እነ ላት አይጠቅሙም ባይሉ ኖሮ ከሙሽሪኩል አረብ ይጣላሉ እንዴ? ይጣላሉ? አይጣሉ። ተፍሲል ነው ችግር ያመጣው። ተፍሲል ደግሞ የነቢያቶች ተልእኮ ነው። ግልጽ አይደለ? ኢዘን هؤلاء انظر ዛሬ ቀብር አምልኮ ምን ላይ እንዳለ ተመልከት፣ ምን ላይ እንዳለ ግን ማን ሱብሃንአላህ አልዓዚም አንድ ሼክ መሐመድ ኢብን አብዱል ወሃብ ለዓለም እንዲበቁ አድርጓቸዋል። ዛሬ ኢትዮጵያ ውስጥ በሺዎች የሚቆጠሩ የተውሂድ ዳኢዎች አሉ አይደለ? አላህ ኢኽላስ ይስጠን እንጂ ማለት ነው። አንድ ሼክ መሐመድ ኢብን አብዱል ወሃብ፣ አንድ ሼክ መሐመድ ኢብን አብዱል ወሃብ በዓለም ላይ የነበሩ ሙስሊሞች ወደ ነብዩ ዲን እንዲመለሱ አድርገዋል። ይሄ ኢኽላስ ውጤት ነው። ምንም ነገር አለ። ኢኽላስ ካለ የሰው ብዛት አለ። ባጢል ባጢል ነው፣ ሐቅ ሐቅ ነው። የሚረዳው አላህ ነው። ግን እኛ አላህ ኢኽላስ ይስጠን። ከሽርክ በዝርዝር ልናስጠነቅቅ ይገባል። ተውሂድን በዝርዝር ልናስተምር ይገባል። ነው ግልጽ አለ። ልናስተምር ይገባል። ተውሂድ ስላስተማርክ በረሃብ ትሞታለህ እንዴ? ትሞታለህ? ተውሂድ ስላስተማርክ ሱብሃን ወፊ ሰማይ ሪዝቁኩም ማ ቱዓዱን እያለ አላህ ትላትሎችን እየመገበ የአላህ ጠላቶችን እየመገበ አላህ ቀብር የሚያመልኩትን እየመገበ፣ አላህ የለም የሚሉትን እየመገበ አንተ ወደ ተውሂድ ስለተጣራህ በረሃብ ትሞታለህ። ምን ትፈልጋለህ ከዚህ ውጭ? ምን ነው የምፈልገው? قل لي يا أخي قل ምን ትፈልጋለህ ሌላ ነገር ካልፈለግክ በስተቀር ማለት። ስለዚህ انتبه የለም ዛሬ ኢጅማል ነው ኢጅማል ሁሉም ስለ አህል ቢድዓ በጥቅሉ ምንድነው? እስኪ لماذا በዝርዝር ተናገር يا أخي ማን ነው ሙብተዲ? قل እከሌ ሙብተዲ ነው በላ። ባህሩ ሙብተዲ ነው በል ችግር የለውም። እከሌ በል በይን በይን በይን። ዝም ብለህ የጥቅል ወሬ አያስፈልግም። የጥቅል ወሬ ሙብተዲ የለም በግልጽ አውራ። ይሄ ድብብቆሽ አይሰራም። ድብብቆሽ የህፃናቶች ጨዋታ አይሰራም። በግልጽ በግልጽ ቁጭ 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 እያደረግ መናገር ግድ ይልሃል። ሀቅ ነው። ምን ያደርግልሃል አንተ? አላህ በዱንያ ላይ ልትኖር የወሰነልህ ጊዜ ትኖራለህ። ዓለም በሙሉ ቆሞ መኖር አትችልም ቢልህ ትኖራለህ። ላ አላህ ከወሰነው ጊዜ ማንም ምንም ሊያደርግ አይችልም። ማንም አላህ የወሰነብህ ጊዜ ደግሞ ማንም ሊያስቀርልህ አይችልም። ሰበቡም ተጽፏል፣ ወቅቱም ተጽፏል። انتهى الأمر ማፊ የሚመጣ ዛሬ የሚመጣ ምንም ነገር የለም። ምንም ነገር የለም። ሐቅ ተናገር። አላህ ሐቅ በመናገር ህይወትህ እንዲፈጸም ወስኖ ከሆነ ሸረፍ ነው። ይሄ ሸረፍ ነው። ከዚህ በላይ ሸረፍ የለም። ወላሂ ከዚህ በላይ ሸረፍ የለም። ለምን ገለው ቆሻሻ ገንዳ ውስጥ አይጥሉህም? ገለው ምን ታደርጋለህ? ሰዎች የሆነ በምናምን ተንከባክቦ ሽቶ ነው እንዴ አንተ ጀነት የሚያስገባ? ቆሻሻ ውስጥ ይወርውር። ሱብሃንአላህ። አላህ የክብር ቦታ ላይ ያስቀምጥሃል። የክብር ቦታ ላይ ምን ያደርግልሃል? ለዳዕዋ መስለሃ ብሎ መልፈስፈስ፣ ለዳዕዋ መስለሃ ብሎ ሐቅ መደበቅ አዩ ዳዕዋ የራስ መስለሃ ነው። ይሄ የግል መስለሃ ነው። የግል መስለሃ ሰዎች የራሳቸውን መስለሃ ሲጠብቁ አውቀው በዳዕዋ አዩ ዳዕዋ ሐቅ እየደበቅ ነው ዳዕዋ ምን ታደርጋለህ? ያ አኺ በይን አንድ ሰው ማንም አይስማ። የቂያማ ቀን ነብይ ይመጣል፣ አንድ ሰው ያልተከተለው፣ አንድም ሰው ያልተከተለው፣ አንድ ሰው የተከተለው ይመጣል፣ ሁለት ሰው የተከተለው ይመጣል፣ ሶስት ሰው የተከተለው ይመጣል። ምን ሆኖ ዳዕዋው usluቡ ችግር ነበረበት ማለት ነው። የዳዕዋ አደራረግ አልገባውም ነበር። لماذا ወይስ ሙተሸዲድ ነበረ ነው? አንተ لا يهمك يعني فلان وعلان እንዴት አድርገህ ነው ከአህሉል ባጢል ጋር ባጢላቸውን ላትናገር ስማቸውን ላትጠራ የምትስማማው? እንዴት ትስማማለህ? ይሄ መስማማት አይደለም እኮ፣ ላለመስማማት መስማማት ነው። አበደን እንዴት ትስማማለህ? እንደዚህ አይነት መስማማት የለም። መጀመሪያ ተውሂድን እኛ እንረዳው፣ ከዛ በኋላ እናደርስ። አላህ ደግሞ አጃኢበኛ ጌታ ነው። ከመስጂድ ቢያባርሩ ተውሂድን የምታደርስበት መንገድ ያ ሰላም። እሱ እዚህ 200 300 400 ሰው የሚቀመጥበት መስጂድ ነው ዞር በል ከዚህ የሚሉ አይደለ? በሺዎች የሚቆጠሩ ጊዜ የሚቆጠሩ ሰዎች የሚሰሙበት ዓለመል ጂኒ ላይ ያለ መስጂድ አላህ ሰጥቶሃል። እናንተ አሁን እዚህ ጋር ስንት ናቸው? ዓለመል ጂኒ ላይ ሆነው የሚሰሙ ሰዎች ግን በመቶ የሚቆጠሩ ናቸው። ሹፍ አየው ማለት ዓለመል ጂኒ ላይ ማለት መስጂዱ የት ነው ያለው? ማን ነው የሰራው? ማን ነው ውጡ ብሎ የሚዘጋው? ማን ነው ደብዳቤ የሚሰጥ? ማን ይሰጣል? ማፊ ማፊያ ማፊ ባህሩን ከሆነ ቦታ አባረሩት። አባረርከው ዱንያ ላይ እንዳኖር ታደርገዋለህ። ደብዳቤ ሰጥተህ በዚህ ዱንያ ላይ እንዳትኖር አየር እንዳትተነፍስ፣ ፀሐይ እንዳይሞቅህ፣ አላህ በፈጠረው ምድር ላይ እንዳትኖር ትችላለህ። ሞክር። ካንተ መስጂድ ብታባረኝ አላሁ አክበር ዓለመል ጂኒ ላይ አላህ የሰራው መስጂድ አለ። ዳዋ አደርጋለሁ፣ አስጠነቅቃለሁ። ካንተም ጭምር አስጠነቅቃለሁ። ካንተ ማን ከለከለ? ከራስህ ጭምር አስጠነቅቃለሁ። ስምህን ጠርቼ ደብዳቤ ሰጠኝ የአላህን ቤቶች የአላህ ስም እንዳይወሳባቸው የሚያደርግ እንዲህ አይነት አካል አለ። ስምህን ጠርቼ አላህ በሰራው መስጂድ ላይ አስጠነቅቃለሁ። ምን ታመጣለህ? ምን ታመጣለህ? እሰሩልኝ ብታሳስረኝስ አስጠነቅቃለሁ። አካል ብታሳስረኝ ምን ታመጣለህ? ማምሺ አብሽር ምን ያደርጋል? ሱብሃንአላህ አልዓዚም እንዴ ያደርግልኛል። የውሸት ህይወት መኖር የውሸት ድብቆሽ፣ እኛ እንደዚህ አይነት ህይወት የለንም። ሱብሃንአላህ አልዓዚም። امشي على الطول يا أخي، امشي على الطول، ሂድ على الطول امشي። التوحيد التوحيد، ሽርክ ሽርክ ነው። ተውሂድ ተውሂድ ነው። ነጭ ነጭ ነው፣ ጥቁር ጥቁር ነው። እንቅጭ እንቅጩን ወደኋላ የለም፣ አንመለስም። አላህ ይጠብቀናል ኢንሻአላህ። አላህ ይጠብቀናል። ወላሂ አላህ ይጠብቀናል ኢንሻአላህ بإذن الله። طيب إذن ምን አለ? فالقبور تترك كما كانت في قبور الصحابة في عهد النبي صلى الله عليه وسلم لا تسرج መብራት አይቻልም ولا يبنى عليها أبنية وإنما تترك كما هي على حالها ባለበት ሁኔታ ላይ መተው ነው። ቀብርን ከፍ ማድረግ አይቻልም፣ ምንም ነገር አይሰራም። وترفع عن الأرض قدر شبر فقط ከምድር ላይ አንድ ከመሬት አንድ ስንዝር ብቻ ከፍ ትደረጋለች። ويوضع عليها نصائب ምልክት ማለት ነው። ምልክት ይደረጋል። ቀብር ላይ ምልክት ማድረግ ትችላለህ። ማለት ድንጋይ ሊሆን ይችላል፣ ቦልኬት ሊሆን ይችላል። ጫፉም ላይ ብታደርግ መሀልም ላይ ብታደርግ ችግር የለውም። ለምልክት ማድረግ ይችላል። ከዛ ውጪ ሌላ ነገር ማለት አይደረግም። لتعرف أنها قبور ቀብር መሆኑ እንዲታወቅ ምልክት ይደረጋል። ولا يزاد على ذلك ከዚህ ውጪ ሌላ ነገር አይጨመርም። قال صلى الله عليه وسلم لعلي بن أبي طالب ነቢዩ ሙሐመድ صلى الله عليه وسلم ለዓሊ ብን አቢ ጣሊብ ምን ብለውታል? لا تدع قبرا مشرفا ከፍ ያለ ቀብርን እንዳትተው አይተህ يعني مرتفعا ከፍ ያለ إلا سويته ከመሬት ጋር እኩል ብታደርገው እንጂ አንድ ስንዝር ብቻ ትተህ ማለት ነው። يعني أزلت ارتفاعه وسويته بالأرض ከፍታውን አጥፍተህ ከመሬት ጋር እኩል ብታደርገው እንጂ አንድ ስንዝር ይቻላል ተብሎ لأن إشرافه وارتفاعه يغوي الجهال بقصده ከፍ ማድረጉና ቀብሩን ለየት ባለ መልኩ እንዲታይ ማድረጉ መሀይማኖች ቀስ በቀስ እንዲያስቡት ያደርጋል። لأن الشرك أسرع إلى قلوب الجهال من السيل إلى منحدره لأن الشرك ሽርክ የሚባለው ነገር أسرع በጣም ፈጣን ነው إلى قلوب الجهال ወደ መሀይማኖች ልቦና ቶሎ ይገባል ማለት ነው። من السيل ከሰይል ጎርፍ ከጎርፍ የበለጠ إلى منحدره ጎርፍ በሚሄድበት ቦዩ ላይ ማለት በቦዩ ላይ ከሚሄደው የበለጠ ጎርፉ በቦዩ ላይ ከሚሄድበት ፍጥነት የበለጠ ሽርክ ወደ መሀይማኖች ቀልብ ውስጥ ፈጥኖ ይደርሳል። ስለዚህ ይህን ነገር መጠበቅ ነው አሉ። لأن الشرك نعم الله لأن الشياطين الإنس والجن يزينون للناس هذه الأمور ويفتنونهم بها ምክንያቱም የሰውም የአጋንንትም ጅኒዎች يزينون للناس ለሰዎች ያሳምራሉ هذه الأمور ይህ ቀብር ላይ መንጠልጠል፣ ቀብር ማሳመር ምናምን የመሳሰሉት يفتنونهم بها በእሷ ይፈትኗቸዋል፣ ሰዎችን ፈተና ውስጥ ይከታሉ። فإذا كان القبر ليس فيه ما يلفت النظر ቀብር ላይ እይታን የሚስብ ነገር ከሌለ ولا يعرف هل هو قبر نبي أو غيره ይህ የነብይ ቀብር ነው ወይስ የሌላ ነው የማይታወቅ ከሆነ فهذا أبعد عن الفتنة ይሄ ከፊትና የራቀ ነው፣ ሰዎች ፊትና ውስጥ እንዳይወድቁ ያደርጋል ማለት ነው። أما إذا قصد وعظم وجعل عليه بنية وزخارف ነገር ግን أما إذا قصد ሰዎች ካሰቡት ቀብሩ وعظم ካላቁት وجعل عليه بنية ከተገነባበት وزخارف የተለያዩ ጌጦች ከተደረጉበትስ ووضع عليه أنوار መብራት ከተደረገበት فهذا يصرف الأنظار إليه ሰዎች እይታቸው ወደዛ እንዲያደርጉ ያደርጋቸዋል። طيب ويقول الجهال መሀይማኖች ይላሉ ما عمل في هذا الشيء እንዲህ አይነቱ ነገር እኮ አልተሰራም እዚህ ቀብር ላይ إلا لأن له سرا እዚህ ላይ የሆነ ሚስጥር ቢኖር እንጂ የተቀበረው ወልይ ቢሆን ከአላህ ጋር የሆነ ለየት ያለ የሚያገናኘው ነገር ሰዎችን ከአላህ ጋር የሚያገናኝ ቢሆን ነው እንጂ ይላሉ። فيقصدونه للعبادة ኢባዳ ሊያደርጉበት ይፈልጋሉ። فالواجب ግዴታ የሚሆነው أن يتبع في القبور هدي النبي صلى الله عليه وسلم በቀብር ላይ የነቢዩን ፈለግ መከተል ነው። الذي ليس فيه غلو أو بناء أبنية ወሰን ማለፍ የሌለበት የሆነ ግንባታ የሌለበት የተለያየ አይነት ዘኻሪፍ የሌለበት የሆነ أو إيقاد سرج ወይም ደግሞ ማብራት የሌለበት أو كتابات መጽሐፍ የሌለበት أو تجصيص ወይ ደግሞ ጀሶ መቀባት ቀለም መቀባት የሌለበት أو غير ذلك ሌላም كما كانت القبور في عهد النبي صلى الله عليه وسلم በነቢዩ ሙሐመድ صلى الله عليه وسلم ዘመን ቀብሮች እንደነበሩት ማድረግ ነው የሚያስፈልገው አሉ ሼኹ። إذن ቀብር አንዳንድ ምናልባት ቀብሮች ከተማ ቅርብ ከሆኑ፣ ከተማ ላይ ከሆኑ የመንገድ ላይ መብራቶች ወይ ደግሞ ፖሎች ሊኖሩ ይችላሉ። ወደ ቀብሩ የሚታዩ ሊደረጉ ይችላሉ። ምን ታስቦ ለቀብሮቹ ብቻ ተብሎ ሳይሆን ማለት ነው። ለምሳሌ መዲና ላይ በቂ የሚባለው ቀብር ከመዲና ከመስጂዱ ጎን ነው ያለው። ዙሪያው መብራት ነው እንዳለ ማለት ነው። ይሄ ለምን ተብሎ አይደለም፣ ለቀብሩ ተብሎ ሳይሆን almost አካባቢው እንዳለ ብርሃን ነው እንዳለ ማለት ነው አካባቢው። እዛ ደግሞ ኢሻ ላይ ይቀበራል፣ መግሪብ ላይ ይቀበራል፣ ፈጅር ላይ ይቀበራል፣ አምስት አውቃት ሰላት ይቀበራል። طيب በዚህ መልኩ ለቀብሩ ተብሎ ሳይሆን አጋጣሚ መብራት ሊደረግ ይችላል ከተማ ውስጥ ከሆነ ማለት ነው። ነገር ግን ለዛ ለቀብሩ ቤቶች በሌሉበት ቀብር ብቻ ባለበት ቦታ ላይ ወስዶ ምሰሶ ተክሎ መብራት ማድረግ ወይ ደግሞ በመብራት ማስጌጥ አይፈቀድም ነው። نكتفي بهذا. على صلى الله وسلم وبارك على نبينا محمد وعلى آله صحبه وسلم.